ህይወት መሰናዶ። ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ክፍል 17 አሁን ይቀርባል።
እኔ ሳራና ማሙሽ አንድ ክፍል ተፋጠናል። ከሱ ሸሽተን desk ስር ለመደበቅ ያደረግነው ሙከራ አልተሳካም። ከ desk ኡ ስር አስወጥቶን desk ኡን ደርድረን ማሙሽ እንዳለው መድረክ ሰርተናል። እኔም ሳራም desk ኡ ላይ ወጥተን እንድንቆም ታዘናል። ትዘፍኑልኛላችሁ ብሎናል። ማሙሽ ስልክ እያናገረ ነው። እሱ አናግሮ እስኪጨርስ አሰብኩ። ልዘፍን የምችለው ዘፈን የለም። መዝፈን አልችልም። ጉዴ ፈላ ዛሬ። ቀጥሎ የሚመጣው ትዕዛዝ ምን እንደሆነ አልገባንም። ጓደኞቹ ጋር የሚደውለውን ማሙሽን በመለማመጥ እያየን በፍርሃት ጸጥ ብለናል።
ኑ በእናታችሁ፣ ምንም ጣጣ የለውም። ዘበኛው ምንም አይልም፣ ጀለሳችን ነው። አንድ ሁለት ቀዩን ወረቀት አልሱት። ምንም ጣጣ የለውም። ማሙሽ ነው የጠራን ካላችሁ ምንም አይልም። ሶስተኛ ፎቅ ካሉት ክላሶች ጥጉ ላይ ነኝ። አቦ በእናትህ ፊልም በነጻ ስትጋበዝ ታካብዳለህ እንዴ? ቶሎ በሉ እንዳያመልጣችሁ። ቻው ቻው ቻው።
ማን ጋር ነው የደወልከው ማሙሽ?
እነ ሰሌ እንዲመጡ ነው። አሪፍ ትርኢት ሲገኝ ለብቻ enjoy ማድረግ ነውር ነው።
ለምን?
ተካፍሎ መብላት ባህላችን ነዋ። ደግሞ ተመልካች አትፈልጉ?
እኛ ወደ ቤታችን መሄድ ነው የምንፈልገው።
አሁንማ ሰው ጋበዝኩ። ይልቅ ለትርኢቱ ተዘጋጁ።
እኔ መዝፈን አልችልም።
መደነስስ?
አልችልም።
ዳንስ ምንም ችሎታ አይጠይቅም። ሳራ ትዘፍናለች፣ አንቺ ትወዛወዣለሽ፣ እኔ አጨበጭባለሁ።
ይመሽብናል፣ ወደ ቤት መሄድ አለብን። ወይ በቃ ነገ እንዝፈንልህ።
ነይ ወደዚህ።
ማሙሽ።
ጥፊ ቀምሰሽ አታውቂም? ከአንቺ ጋርማ ገና ብዙ ማወራው አለኝ። ጥፊ ሳይሆን ገና ሌላ ነገር ነው የሚጠብቅሽ። ቅድም ደውለሽ የተናገርሽውን በደንብ ታብራሪዋለሽ።
እሺ።
እምባሽን ጥረጊው።
እሺ።
ለማሟሟቅ ነው ትንሽ ሙዚቃ ልቀቁብኝ የምላችሁ። አትዘፍኑ?
እንዘፍናለን። የማንን እንዝፈን?
እኔ ዘፈን አልችልም።
ሔዋን በእግዚአብሔር እኔ ቶሎ ቶሎ ብዬ ዘፍናለሁ፣ ከዛ እንሄዳለን።
ቆይ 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 ቆይ፣ ከዛ በፊት ዩኒፎርማችሁን አውልቁ።
እንዴ ለምን?
ዩኒፎርም ለትምህርት ቤት ነው፣ ለዳንስ ቤት የዳንስ ልብስ። አሁን ክፍል ውስጥ እንዳላችሁ እርሱት። Night club ሄደሽ ታውቂያለሽ አንቺ?
አላውቅም።
በቃ night club ማለት ምን ማለት መሰለሽ? ሙዚቃ በብዛት ይኖራል፣ ሰዎች በብዛት ይኖራሉ። መብራቱ ደብዘዝ ያለ ስለሆነ ማንም ማንንም ላያይ ይችላል። እንደዛ ብለሽ አስቢ። አሁን ይሄ ክፍል ጨለማ ነው አሉ። በጨለማ ራቁትሽን ብትሆኚ ምን አስፈራሽ?
ከስር ምንም አለብሽም።
እንዴት ልብስ አለው? ዩኒፎርም ልብስ አይደለም?
እኔ ሁልጊዜ ሱሪ ወይም መጠባበቂያ ነገር ከስር የምለብሰው ለዚህ ነው። ምን እንደሚያጋጥምሽ አታውቂም።
ወይኔ ጉዴ! ውስጥ ልብስ እንኳን አልለበስኩም እኮ ዛሬ።
ምንድነው የሚያጨቃጭቃችሁ?
ማሙሽዬ በእናትህ ተወን፣ እንዘፍናለን አልን አይደለ? ዩኒፎርሙን ባናውልቅስ?
ዩኒፎርም እንኳን ደንሳችሁበት ለብሳችሁትም ሳየው አይኔን ያጭበረብረኛል። አውልቁ፣ ፍጠኑ እንጂ አውልቁ። ይመሽብናል አላላችሁ? አይዟችሁ፣ ያየሁትን ለማንም አልናገርም።
እኔ ዩኒፎርሙን አላውልቅም።
ኧረ አታወልቂ።
አዎ።
ለምን?
ማውለቅ ስለማልፈልግ።
አሁንስ አትፈልጊም?
ጩቤ ማሙሽ በእናትህ እሱ ነገር ይቅር፣ የፈለግከውን ሁሉ እናደርጋለን። አስገባው።
እናቴ ድረስልኝ። እሺ በቃ ያው አውለኩ።
ቀሚሱንም አውልቂው።
ለምን?
ትንሽ ፊትሽን scratch ላድርገውና ይሄ ነገር እንዴት እንደሚሰራ ላሳይሽ። ልነሳ?
ውይ አንተ አትነሳ ማሙሽ፣ የራሷ ታውልቃለች። ይሁን በእግዚአብሔር የሚልሽን አድርጊው። ጉዴ ጉዴ!
በህይወቴ እንደዚህ ቀን አፍሬ አላቅም። ልብሴን ግን አላውለኩለትም። ዴስኩ ላይ እንደቆምኩ አለቀስኩ። ሳራ ማሙሽን ለመነችውና ከቀሚሷ ስር የለበሰችውን miniskirt ሰጠችኝ። እሱን ለብሼ ዩኒፎርሙን አወለኩ። እሷ ደግሞ በ tight ሆና ለማሙሽ መዝፈን ጀመረች። ባልችልም እኔም ራቁቴን የሆንኩ ያህል እየተሰማኝ በመደነሱ አጀብኳት። ማሙሽ ከልቡ እየተንፈራፈረ ይስቃል። እሱ ሲስቅ እኔ እፍረቴ የበለጠ እየጨመረ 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 እምባዬ ይወርድ ጀመር።
ያሳፈረኝ ማሙሽ ፊት በአጭር ቀሚስ መቆሜ አይደለም። ማሙሽ ጓደኞቹንም ጠርቷል። ማን ያውቃል፣ እነሱ ሲመጡ ደግሞ ጭራሽ ራቁታችሁን ሁኑ ሊሉን ይችላሉ። ማንም የሚደርስልን የለም። ምንም ተስፋ የለኝም።
እኔ የምፈልገው ይሄን ነው፣ ይሄን ነው፣ ይሄን ነው። ዝምባራ ዝምባራ ዝምባ ዝምባ ወይኔ ጉዴ!
ይከፈታል፣ ይከፈታል። ብዙ አላመለጣችሁም እኮ ተረጋጉ። ገና ትርኢቱ ሲጀምር የደረሳችሁት። ተረጋጉ። ምን ያስቸኩላል? ዘፈኑም ይደገማል፣ ዳንሱም ይደገማል፣ ቺኮቹም አሉ፣ ይደረሳል።
ምንድን ነው ጭፈራው? ምንድን ነው?
እንዴ teacher መብራት!
እንዴ እንዴ እንዴ! የምን ጉድ ነው?
Teacher!
አቤት ጉድ! አቤት ጉድ! አቤት አንተ ፈጣሪ! አንደኛችሁን ራቁታችሁን ብትሆኑ አይሻልም?
Teacher መብራት አልገባሽም።
እንደው ዝም በይ አንቺ። ከአሁን በኋላ ምንም ብትናገሪ የሚሰማሽ የለም። ምንስ አፍ አለኝ ብለሽ ትናገሪያለሽ? እንድች ብላችሁ እንዳትነቃነቁ ዛሬ። ይሄን ጉዳችሁን ሰው አምጥቼ ካላሳየው መቼም አየው ብዬ ብናገር የሚያምነኝ የለም። አበስ ገበርኩ።
Teacher መብራት ብቻዋን አልነበረም የመጣችው። ዳዊትም ተከትሏት ነበር። የተናገረችውን ሰምቷል። እሷ ያየችውንም አይቷል። ከፊል ራቁታችንን desk ላይ ወጥተን ለማሙሽ እየዘፈንን ስንደንስ እንደነበር አውቋል። ወንድሙ በጣም እንደሚያስቸግረኝና እንደምፈራው ነግሬዋለሁ። ስነግረውም አላመነኝም። ከአሁን በኋላም ያምነኛል ብዬ አልጠብቅም። Teacher መብራት ሌላ ሰው ለመጥራት ስትሄድ እኔና ሳራ ቶሎ ብለን ዩኒፎርማችንን መለባበስ ጀመርን።
እንውጣ እንውጣ፣ ቶሎ በይ ሔዋን።
የት ነው የምንወጣው?
እንሂዳ። Teacher መብራት ሰው ይዛ እስክትመጣ እዚህ አፋችንን ከፍተን እንጠብቃታለን እንዴ?
እኔ አልሄድም።
ተያት እባክሽ እንሂድ።
የት ነው የምትሄደው?
ስማ ዳዊት፣ ለ mother ና ለ father እናገራለሁ ብትል እገልሃለሁ። በኋላ የሆነውን ነገር ሁሉ እነግርሃለሁ። ትምህርት ቤታችን ለሚያከብረው የባህል ቀን ውዝዋዜ እየተለማመድን ነበር። ምንም የሚካበድ ነገር የለውም።
ታዲያ ምን አሸሸ? ይህንን ለ teacher መብራት አትነግራትም እንዴ?
እኮ ልነግራት ነው። ነይ ሳራ፣ አብረን ሄደን እንንገራት።
እኔ ከሔዋን ጋር ልቆይ መሰለኝ።
ነይ እሺ፣ አናግሬሽ ትመለሻለሽ።
ማሙሽ በእናትህ።
ወዲያ አታብዢ፣ ተከተይኝ።
አየህ አይደል ሳራን ሳትፈልግ ይዟት ሲሄድ ለበዓል ቀን ዳንስ እየተለማመድን ያለው ውሸቱን ነው። ሳራን ሊመታት ነበር የመጣው። ሸሽተን ስንደበቅ መጥቶብን ነው። በግድ ልብሳችንን አስወልቆን እያዘፈነን ነበር።
ሔዋን፣ teacher መብራት ምን ብላሽ እንደሄደች ሰምተሻል አይደል? ዝም በይ አንቺ፣ አፍ አለኝ ብለሽ አታውሪ። ዝም በይ፣ ዝም በይ እሺ።
ወንድም ስለሆነ ከሱ ይልቅ እኔን ታምነኛለህ ብዬ አላስብም። ይኸው ግን በአይንህ አይተሃል።
በአይኔ ያየሁት በአጭር ቀሚስ በቀጭን ካኒቴራ ጠረጴዛ ላይ ቆመሽ ስትደንሺ ነው። አንቺ ከነገርሽኝ በላይ በገዛ አይኔ ያየሁትን ነው የማምነው።
በግድ ነው ልብሳችንን ያስወለቀን።
ውሸት፣ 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 ውሸት አይሰለችሽም እንዴ?
በእናትህ ዳዊት፣ አንተ እንኳን እመነኝ።
ሲያዩሽ ጨዋ ልጅ ትመስያለሽ። ለመማር የምትመጪ ይመስለኝ ነበር።
ዳዊት! ዳዊት እንደዚህ ብሎኝ ከሄደ በኋላ ቁጭ ብዬ ስቅስቅ ብዬ አለቀስኩ። ሁል ጊዜ ወዳልፈለግኩት መንገድ በሰዎች ተገፋፍቼና ተገድጄ ከገባው በኋላ እኔ የፈለግኩትና የመረጥኩት ይመስልብኛል። ምን ባደርግ ነው ሰው የሚያምነኝ? ሳራ፣ ማሙሽ፣ ዳዊት ከሄዱ በኋላ እዛው ክፍል ውስጥ ቁጭ ብዬ teacher መብራትን ጠበቅኳት። ሳትመጣ በጣም ቆየች። ውጭው እየጨለመ እየጨለመ ሲመጣ ፍርሃቴም እየጨመረ እየጨመረ ሄደ።
የት ሄዱ ሌሎቹ?
እኔ እንጃ።
ቆዩ፣ የትም እንዳትሄዱ ብያችሁ አልነበረም?
ፈርተው ነው መሰለኝ የሄዱት።
አንቺ አትፈሪም ነበር?
እኔም የቆየሁት ፈርቼ ነው teacher መብራት፣ ያዘዝሽኝን አክብሬ ነው።
ጥሩ፣ ከእነሱ ጋር ነገ እንገናኛለን። ስሚ፣ ወላጅ አለሽ ለመሆኑ?
ወላጅ አለሽ ወይ? አዎ አለኝ።
አብራችሁ ነው የምትኖሩት?
አዎ።
ነገ ወላጆችሽን ይዘሽ ትመጫለሽ።
አስተማርም ብለው የሚሏት ልጃቸው ምን ስትሰራ እንደምትውል ይነገራቸዋል።
Teacher መብራት በእግዚአብሔር።
አይ አይ አይ፣ ከአንቺ ጋር ምንም ንግግር የለኝም። አሁንም አስተማሪም ሆነ ተማሪ ከወጣ በኋላ መሆኑ በጀሽ እንጂ እማኝ ባለበት እጅ ከፍንጅ አስይዤ ነበር የባለጌ መቀጣጫ ማደርግሽ። ወላጆችን ይዘሽ እንድመጪ ነገር።
ወላጆቼ ሲመጡ ምን ልትላቸው ነው? ልጃችሁ ሔዋን ልብሷን አውልቃ ወንድ ፊት ቆማ ደነሰች። እሷ ለወላጆቼ ይሄን ተናግራ የሚሉትን ከምሰማ ብሞትስ? ማንም ሰው አያምነኝም። በሕይወት መሰናዶ ትምህርት ቤት እኔን የሚወድ የሚረዳኝ፣ ካለሁበት ችግር የሚያላቅቀኝ አንድም ሰው የለም።
ህይወት መሰናዶን የተጫወቱላችሁ ሀረገወይን አሰፋ፣ የሸዋ ዘርፍ አዛናው፣ ባዩሽ አለማየሁና ተሻለ ወርቁ ነበሩ። ድምጽ ቅንብር እማዋይሽ ዘውዱ፣ ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ተከታታይ የሬዲዮ ድራማ